አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 ቀን የሚነበብ የአባታችን የአዳምና የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው፣ በረከታቸው፣ የይቅርታ ልመናቸው ከጳጳሳቱ አለቃ ከባስልዮስ ከንጉሳችን ከኃይለ ሥላሴ ከሰማነው ከአንባቢው ጋር ይሁን ለዘላለሙ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን፣ ትርጉም ተስፋ ሚካኤል ታከለ፣ 27ኛ ክፍል፣ ምዕራፍ 11። አብርሃም ባደገ ጊዜ እግዚአብሔር አብርሃም ሆይ ከሀገርህ ከወገንህ ከአባትህም ቤተሰብ ተለይተህ ውጣ፣ እኔ ወደማሳይህ ሀገር ምድር ና አለው። አብርሃምም ተነስቶ ሚስቱ ሳራን የወንድሙን ልጅ ሎጥን ያዘ፣ ወደ አሞራውያን ሀገርም መጣ። አብርሃምም ይህን ራእይ ባየ ጊዜ 70 ዓመት ሆኖት ነበር። ይህም ምንጩ ከምስራቅ እስከ ምዕራብ በሆነው በኤፍራጥስ መሻገሩ የመጀመሪያ ነበር። አብርሃምም መጥቶ በነገስታቱ መካከል ተቀመጠ። ነገስታቱም በወንድሙ ልጅ ተነሱበት፣ ማረኩትም። አብርሃምም አገልጋዮችን አጃቢዎችን ሁሉ ይዞ ወደ ወንድሙ ልጅ ደረሰ፣ ከእነርሱም አዳነው። በዚህን ጊዜም ለአብርሃም 80 ዓመት ሆኖት ነበር፣ ልጅም አልወለደም ነበር፣ ሚስቱ ሳራ መካን ነበረችና። ከነገስታቱ ጋር ተዋግቶ በተመለሰ ጊዜም በናቦስ ላይ እስኪያልፍ ድረስ የእግዚአብሔር ጸጋ ሳበችው። ከናቦስ በኋላም ከመሰራቷ በፊት ወደ ኢየሩሳሌም አቅራቢያ ደረሰ። የልዑል እግዚአብሔር ካህን መልከ ጼዴቅም መጣ፣ በደስታም ተቀበለው። አብርሃምም መልከ ጼዴቅን በተመለከተ ጊዜ ፈጥኖ ሰገደለት፣ አፉንም ሳመው። መልከ ጼዴቅም አብርሃምን መልካም ቡራኬን ባረከው። አብርሃምም በእርሱ ዘንድ ካለው ሁሉ ከ10 አንድ ለመልከ ጼዴቅ ሰጠው። ከዚህ በኋላ አብርሃምም በመልከ ጼዴቅ እጅ ከተቀደሰው ከተባረከው ምስጢራተ ቅድሳት ህብስተ አኮቴት ጽዋአ በረከት ተቀበለ። ይህ ቦታ ታላቅ ነውና መቀባቱ መሾሙ በሰው እጅ ሳይሆን ከእግዚአብሔር ነውና። አብርሃም ከመልከ ጼዴቅ በተቀበለ በቆረበ ጊዜ እግዚአብሔር አብርሃምን በፊቴ ታላቅ ፍርሃትን አትፍራ፣ አገልጋዬ መልከ ጼዴቅ እንደባረከ በምስጢራተ ቅድሳትም ከእርሱ ጋር አንድ እንዳደረገ እኔም ሰማያዊት በሆነች ጸጋ በእርሱ ጋር አንድ አደርግሃለሁ። ዳግመኛም እግዚአብሔር አብርሃምን እኔ መባረክን እባርክሃለሁ፣ ዘርህንም በምድር ላይ መብዛትን አበዛለሁ አለው። ከዚህ በኋላ በፍልስጤም ምድር ረሃብ ሆነ። አብርሃምም ወደ ግብጽ ምድር ወረደ። ሚስቱ ሳራም ከእርሱ ጋር ነበረች። ለሚያያትም መልከ መልካም ነበረች። አብርሃም ሳራን እንዳይገድሉኝ አንቺንም እንዳይወስዱ እኔ እህቱ ነኝ በይ እንጂ የአብርሃም ሚስቱ ነኝ አትበይ አላት። ግብጽ በደረሱ ጊዜም ከዚህ ሰው አለ፣ ከእርሱ ጋር ያለች እህቱም መልከ መልካም ናት ብለው ለግብጽ ንጉሥ ለፈርዖን ነገሩት። ፈርዖንም ልኮ ወደ እርሱ ወሰዳት። አብርሃምም እያለቀሰ ቀረ። ነገር ግን እግዚአብሔር ከምሕረቱ የተነሳ መልአኩን ላከ፣ ፈርዖንንም መታው። እግዚአብሔር እንዳይገድልህ የአብርሃምን ሚስት ወደ እርሱ መልስ አለው። በነጋ ጊዜም ፈርዖን አብርሃምን ጠራው፣ ይቅር በለኝም አለው። ሳራ ሚስቱንም ሰጠው፣ መለሰለት። ግብፃዊቷ አጋርን ብዙ ሀብትንም ለእርሷ ሰጣት። ከዚህ በኋላ አብርሃም ሚስቱ ሳራን አገልጋዩዋ አጋርን ወስዶ ወደ ፍልስጤም ምድር ተመለሰ።
ከዚህ በኋላ አብርሃም አጋርን አገባት፣ እስማኤልንም ወለደችለት። ለአብርሃምም 87 ዓመት ሆነው። አብርሃም ሳራ እህቴ ናት በማለቱ አልዋሸም። አባቱ ታራ ሁለት ሴቶችን አገባ። የአንዲቱ ስሟ ቶና ነው። ይህችም የአብርሃም እናት ናት። አብርሃምን ከወለደችው ከትንሽ ጊዜ በኋላ ሞተች። ዳግመኛም ታራ ስሟ ተህዳፍ የሚባል ሌላ ሴት አገባ። ሳራንም ወለደችለት። ይህችም ሳራም አብርሃም ያገባት ናት። ስለዚህም በአባቴ በኩል እህቴ ናት፣ በእናቴ ግን አይደለችም ሲል እህቴ ናት አለ። ከዚህ በኋላ አብርሃም በድንኳን ቤቶቹ ሆኖ በተመለከተ ጊዜ እግዚአብሔር ከመላእክቱ ጋር ወደ እርሱ ደረሰ። የልጁ የይስሐቅን ምልክትም ሰጠው። ከዘመኖቹ በ100ኛው ዓመት መጨረሻ ላይ ከሳራ ይወለድለት ዘንድ እግዚአብሔርም ብዙ ምስጢራትን አሳየው። ከዚህ ጊዜ በኋላ እግዚአብሔር አብርሃምን አለው፣ ይስሐቅ 14 ዓመት በሆነው ጊዜ ልጅህ ይስሐቅን ቁርባን አድርገህ አሳርግልኝ፣ ሰዋልኝ። አብርሃምም በረታ፣ በዚህች መከራም ጸና። ለእግዚአብሔር መስዋዕት ይሆን ዘንድም ልጁን አመጣው። እግዚአብሔርም በእንጨት በታሰረ በግ ይስሐቅን አዳነው። ዳግመኛም አብርሃም በጉ ታስሮ ያየባት ዕፅም በእርሷ ላይ የመስቀል ዕፅ ይተከልባታል። ይስሐቅን ከሞት ያዳነው በግም ሁላችንንም ከሞት ያዳነ የእግዚአብሔር በግ ክርስቶስ ምሳሌ ነው። ይህ ተራራም በውስጡ መልአኩ ቆሞ ንጉሥ ዳዊት ያየበት ነው። በእጁም የተሳለ የእሳት ሰይፍ ነበር። ኢየሩሳሌምን ያጠፋት ዘንድ ወደደ። ይህ ቦታም አብርሃም በመንፈስ ቅዱስ ዓይን የወልደ እግዚአብሔርን ስቅለት ያየበት ነው። ስለዚህም እግዚአብሔር አይሁድን አባታችሁ አዳምን ዕለቴን ያይ ዘንድ ወደደ፣ አይቶም ተደሰተ አላቸው። ዳግመኛም ይህ ቦታ ብፁዕ ጳውሎስ ስለ ጌታችን ኢየሱስ ክርስቶስ እርሱ ለግዝረት ተገዢ ሆነ ያለበት ነው። ይኸውም በስምንተኛው ቀን ክርስቶስ የተገረዘበት ነው። ዳግመኛም ታላቁ አባት አብርሃም ለእግዚአብሔር ቁርባንን ያሳረገበት ነው። ዳግመኛም በሙሴ ዘመን እንደነበረው ስለ ሕዝቡ ኃጢአት በግን ይሰዉ፣ መስዋዕቱም ከኃጢአታቸው ያነጻቸው ነበር። እንደዚህም የእግዚአብሔር በጉ ከኃጢአታችን እስኪያድነን ድረስ ራሱን አሳረገ፣ ሰዋ። ከዚህ በኋላ መልከ ጼዴቅ ለሰው ተገልጦ አዩት። በአነጋገሩም በቦታው ያሉ ሁሉ ተረጋጉ። የምድር ነገስታት፣ አሕዛብ፣ ፍጥረታት ሁሉ ቃሉን በሰሙ ጊዜ ተሰበሰቡ። ቁጥራቸውም 12 ሰራዊት ነበሩ። ወደ እርሱ መጡ፣ በፊቱም ሰገዱ፣ ከእርሱም ተባረኩ። በእኛ ላይ እናንግስህ ብለውም ለመኑት። የልዑል እግዚአብሔር ካህን የሳሌም ንጉሥ መልከ ጼዴቅ ግን አልወደደም። ነገስታቱም ከደም ግባት የተነሳ አደነቁ፣ ልቦናቸውም ወደ አነጋገሩ ያዘነብል ነበር። ከእግሩ ጫማም ሰገዱ፣ ከእነርሱ ጋር በጠላቶቻቸው ላይ ይተባበር ዘንድ ለመኑት። እርሱ ግን አልወደደም። ይህን ቦታ ትቼ ወደ ሌላ ቦታ ልሄድ አልችልም አላቸው። ነገስታቱም እርስ በርሳቸው ተነጋገሩ። በዚህ ተራራ ለመልከ ጼዴቅ ሀገር እንሰራ ዘንድ ከእኛ እያንዳንዱ የሚቻለውን ሁሉ ያምጣ አሉ። ይህን ተግባርም በሙሉ ልባቸው ወደዱት፣ ተቀበሉት። ብዙ ገንዘብም ሰበሰቡ። ትርጓሜዋም የምድር መካከል የተባለች የኢየሩሳሌም ሀገርንም ሰሩ። መልከ ጼዴቅም በዚህች ቦታ ነዋሪ ሆኖ ቀረ።
ሕይወቱ ፍጻሜ ከዚህ ዓለምም እስኪፈልስ እስኪያርግ ድረስ ነገስታቱም ወደ እርሱ እየመጡ ይባረካሉ። ከዚህ በኋላ አብርሃም ለልጁ ለይስሐቅ ሚስት ይወስድ ዘንድ ከአገልጋዮቹ አንዱን አዘዘው። ይስሐቅን ያለ ወገኑ እንዳያጋባውም አማለው። አብርሃምም በ175 ዓመት አረፈ። ልጆቹ ይስሐቅና እስማኤልም ቀበሩት። ከዚህ በኋላ ይስሐቅ የ40 ዓመት ጎልማሳ እያለ አገባ። 60 ዓመት ሲሆነውም ኤሳውንና ያዕቆብን ወለደ። እግዚአብሔርም ይስሐቅን መልካም ቡራኬን ባረከው። ከዚህ በኋላ ያዕቆብ ወደ እናቱ ወንድም ወደ ላባ ወደ ካራን ምድር ሄደ። ሁለት ልጆቿን ልያንና ራሔልንም አገባ። ከልያም ሮቤልን፣ ስምዖንን፣ ሌዊን፣ ይሁዳን፣ ይሳኮርን፣ ዛብሎንን ወለደ። ከራሔልም ዮሴፍን፣ ብንያምን ወለደ። ከልያ አገልጋይ ከዘለፋም ጋድን፣ አሴርን ወለደ። ከራሔል አገልጋይ ከላባም ዳንን፣ ንፍታሌምን ወለደ። ከካራን ምድር ያዕቆብ ከመውጣቱ ከ20 ዓመት በኋላ አባቱ ይስሐቅም ከመሞቱ በፊት ወንድሞቹ በዮሴፍ ላይ ስለቀኑ ዮሴፍን ሸጡት። አባታቸው ይስሐቅ በሞተ ጊዜም ልጆቹ ያዕቆብና ኤሳው ወደ እርሱ መጡ። ገንዘውም በአባቱ መቃብር ቀበሩት። እርሱ ከሞተ ከ7 ዓመት በኋላ ርብቃ ሞተች። በአብርሃም ሚስት በሳራ መቃብርም ቀበሯት። ከእርሷ በኋላም የያዕቆብ ሚስት ልያ ሞተች፣ በእነርሱ ዘንድም ቀበሯት። ከእርሷ በኋላ ይሁዳ ስሟ ደቧድያ የምትባል ሚስት አገባ። ትርጓሜዋም የቤት እመቤት ማለት ነው። ሴዋም ትባላለች። እርሷም ከከነዓናውያን ወገን ነበረች። ያዕቆብም ስለ እርሱ ፈጽሞ ልቡን አስጨነቀ። ይህችን ልጅ ያገባ ልጁ ይሁዳንም የአብርሃም የይስሐቅ አምላክ እግዚአብሔር ይህችን ከነዓናዊት ሴት ዘሯ ከወገኔ ጋር ይቀላቀል ዘንድ አይተው አለ። ከዚህ ዘመን በኋላ ሴዋ ሶስት ልጆችን ኤርን፣ አውናንን፣ ሴሎምን ከይሁዳ ወለደች። ልጁ ኤርን አባቱ ይሁዳ ሌዊ የተባለ የቃዴስ ልጅ የምትሆን ትዕማር የምትባል ሴት አጋባው። ኤርም ከእርሷ ጋር ብዙ ዘመን ኖረ። እርሱም ከእርሷ ጋር እንደ ሰዶምና እንደ ገሞራ ሰዎች አደረገ። እግዚአብሔርም ክፉ ስራውን ተመለከተ፣ ይህን ስላደረገም ገደለው። ዳግመኛም ይሁዳ ለወንድሙ ዘርን ይተካ ዘንድ ትዕማርን ለልጁ አጋባው። ወደ ሚስቱ ወደ ትዕማርም ገባ፣ ከእርሷ ጋርም ብዙ ዘመን ተቀመጠ። በያዕቆብ እርግማን ምክንያት ዘሩ ከዘሯ ጋር እንዳይቀላቀል ወደ እርሷ በሚገባበት ከእርሷ ጋር በሚተኛበትም ጊዜ ወደ እርሷ ከመምጣቱ በፊት በፈቲው ከመጨነቁ የተነሳ ዘሩን በምድር ያፈሰው ነበር። እግዚአብሔርም ክፉ ስራውን በተመለከተ ጊዜ ገደለው። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።